መንግስት በሽብር በፈረጀው ህወሓት የሚመራውና የፌዴራሉ መንግስት መምከኑንና ስልጣኑ የጊዜያዊ አስተዳደሩ እንደሆነ የሚናገርበት ራሱን የትግራይ ብሔራዊ ክልላዊ መንግስት ብሎ የሚጠራው አካል ለቴሌግራፍ የሚባለው የእንግሊዝ ጋዜጣ ላወጣው ዘገባ ባለፈው ሳምንት በሰጠው ምላሽ በሲቪሎች ላይ የሚፈጸሙ ማናቸውንም የጭካኔ አድራጎቶች ያለማወላወል እንደሚያወግዝ አሳውቆ መሰረተ ቢስ ያላቸውን የቴሌግራፍን ዘገባ በብርቱ እንደሚያስተባብል ገልጿል። መግለጫው አክሎም አማራ ክልል ውስጥ በሲቪሎች ላይ ተፈጽመዋል በተባሉ የወንጀል አድራጎቶች ክስ ላይ በተባበሩት መንግስታት ድርጅት በሚሰየም አካል ነፃ ማጣራት እንዲደረግ ጠይቋል። ዘ ቴሌግራፍ ከሰሞኑ ባስነበበው ጽሁፍ የህወሓት ታጣቂዎች በአማራ ክልል ሰሜን ወሎ ዞን ውስጥ የገበሬ መንደሮችን በከባድ መሳሪያ ደብድበዋል ሲል ዘግቧል። በተለይ አጋምሳ የተባለውን መንደር ሙሉ ለሙሉ አውድመዋል ሲል የጉዳቱን መጠን ይተነትናል። ጋዜጣው የህወሓት ወታደሮች ቤት ለቤት እየዞሩ ነዋሪዎችን ረሽነዋል፣ መኖሪያ ቤቶችን በእሳት እየለኮሱ አቃጥለዋል ሲል ይገልጻል። በህወሓት ወታደሮች የተገደሉት ሰዎች ቁጥር በመቶዎች ይገመታል ብሏል። የተባለውን አድራጎት ተጎጂዎቹን በማነጋገር የቀደሙና ተፈጸመ ከተባለው ጥቃት በኋላ የተወሰዱ የሳተላይት ምስሎችን በንጽጽር በመተንተን ማረጋገጡን ጋዜጣው ዘግቧል። ህወሓት ይህንን የፈጸመው በአካባቢው ጦርነት ሳይሆን ሆን ብሎና ህዝቡን ለመበቀል ነው ብሏል ጋዜጣው። የአማራ ክልላዊ መንግስት ቃል አቀባይ አቶ ግዛቸው ሙሉነህም ባለፈው ሳምንት ውስጥ ለጋዜጠኞች በሰጡት መግለጫ ክልላቸው ህወሓት አጋምሳና አካባቢዋ ላይ አድርሶታል ያሉትን ጥቃትና ጅምላ ግድያ ለዓለም አቀፉ ማህበረሰብ ለማሳወቅ እየተንቀሳቀሰ መሆኑን መግለጻቸው ተዘግቧል። ለዚህ የቴሌግራፍ ዘገባና የአማራ ብሔራዊ ክልላዊ መንግስት ክስ ምላሽና ማብራሪያ እንዲሰጡን የትግርኛ ዝግጅት ክፍላችን ባልደረባ በትረ ስልጣን ራሱን የትግራይ ክልል መንግስት ብሎ የሚጠራው ህወሓት መር አካል የሰሜን አሜሪካ ተጠሪ ናቸው ወደ ተባሉት ወደ አምባሳደር ፍስሐ አስገዶም ደውሎ ቃለ ምልልስ አድርጓል። ቀጥሎ ባጭሩ ይቀርባል።
አመሰግናለሁ። በቅርቡ ቴሌግራፍ የሚባል የእንግሊዝ ጋዜጣ በወሎ በአንድ አጋምሳ በሚባል አካባቢ ብዙ ቤቶች ተቃጥለው ሰዎችም እንደዚሁ ተፈናቅለው ተገድለው በሳተላይት ምስል የትግራይ ሰራዊት እንዳደረገው የበቀል መዋጣጫ እንዳደረጉት የሚል በጣም የሚገርም ሪፖርት ይዞ ወጥቷል። በዚህ አካባቢ ቀደም ሲል ጦርነት አድርጎ ነበረ። ጦርነቱ ካለቀ ተፋላሚ ኃይሎች በሌሉበት ሁኔታ እንደዚህ ነበር ነው የሚለው መግለጫው። ስለዚህ በትግራይ ሰራዊት በኩል የተፈጸመ ነገር የለም። በእንደዚህ አይነት የተፈጸመ ጥፋት ካለ በሶስተኛ ወገን ተጣርቶ ሕዝብ እንዲያውቀው ተጠያቂዎችም በሕግ እንዲጠየቁ እንዲያደርጉ ዝግጁ ነን የሚል መግለጫ ነው የወጣው።
የአማራ ክልል መንግስት ቃል አቀባይ አቶ ግዛቸው ሙሉነህ ባህር ዳር ለጋዜጠኞች መግለጫ ሰጥተው ነበረ። አሁን ከጠቀሱት ጋር በተገናኘ ማለት ነው። የህወሓት ታጣቂዎች ወይም የትግራይ ታጣቂዎች በሰሜን ወሎ አጋምሳ የገጠር ቀበሌ ጅምላ ጭፍጨፋ ፈጽመዋል የሚል መግለጫም አውጥተዋል እና መልስ እስኪ ከእርሶ እንስማ።
የአማራ ባለስልጣናት የትግራይ ሰራዊት በየከተማው ሲገቡ ላሊበላን ሊያፈርሱ ነው፣ ወልዲያን ሊያቃጥሉ ነው፣ ቆቦን እንደዚህ ያደረጉ ነው ያላሉት ነገር የለም። እነሱ የሰሩትን ወንጀል በዛው ልክ የትግራይ ሰራዊትን ፊት ለማጠልሸት የሚሰሩት ያሉ ፕሮፓጋንዳ ነው፣ አይሰራም።
መግለጫው ከዛም አልፎ የትግራይ ኃይል በገባበት አካባቢ ንጹሐንን እንደሚገድል፣ ሴቶችንም እንደሚደፍር፣ ንብረትም እየዘረፈ ስለሆነ ህዝባዊ ጦርነት እናደርገዋለን እንዳሉ መግለጫው ያትታል። እና ሲጀመር እነዚህ ወንጀሎች በጦር ወንጀለኝነት የሚያስጠይቁ ናቸውና የትግራይ ሰራዊት በአማራ ክልል ገብቶ እንደዚህ አይነት ወንጀል እየፈጸመ ነው።
የትግራይን ህዝብ ያንቀሳቀሰ ይህንን ከማይ እየተዋጋሁ መሞት ይሻለኛል ብሎ የተነሳ ሰራዊት በምን ሂሳብ ነው የአማራን ህዝብ በዚህ መልኩ የሚቀሰቅሰው? ያንን ነገር አማራ ላይ ሄዶ ካደረገ ህዝቡ በተመሳሳይ ይነሳል። ሌላ ተአምር የለውም። እያንዳንዱ ህብረተሰብ የራሱ የሆኑ እሴቶች አሉት። ግን የትግራይ ህዝብ ተነስቶ እዚህ የደረሰው በደረሰበት ግፍ ስለሆነ በአማራ ክልል ላይ አንድም እንደዚህ አይነት ወንጀል አይፈጸምም። የውጭ ሚዲያ ቢገባ ኖሮ፣ ከተሞችን ቢዳሰሱ ኖሮ ህዝቡና የትግራይ ሰራዊት በምን አይነት ሁኔታ እንዳለ ያሳያል።
አምባሳደር፣ የጦርነቱ ለሌሎች ክልሎች መስፋፋትም ለሌሎች ስጋት እንደሚሆን ተንታኞች ይናገራሉ። አንዳንድ ሰዎችም የትግራይ ኃይል ለምንድን ነው ከክልሉ ወጥቶ ወደ አማራ ክልል የሄደው? የፌዴራል መንግስት ጦር ከትግራይ ወጥቷል። ለምንድን ነው ጦርነቱ ወደ ሌሎች ክልሎች መውሰድ ያስፈለገው? ለምን ለሰላም አይሰሩ? አሁን ጉዳያቸው ለምን በክልላቸው አይፈጽሙም? ለምን መውጣት አስፈለገ ብለው ይጠይቃሉ። የተያያዘ ስለሆነ ነው የምጠይቆት።
ባለፈው 9 ወር 8 ወር ትግራይ ውስጥ የተፈጸመው ጭፍጨፋ እንዳልነበረ አድርገው ጦርነቱ እየሰፋ ነው፣ ጦርነቱ ለምን ይቀጥላል የሚሉም አሉ። የሚቀጥልበት ዋናው ምክንያት የትግራይ ሕዝብ የደረሰበት ጭፍጨፋ እስኪያቆም ድረስ ጦርነቱ ይቀጥላል። በሁለት መልኩ፣ አንዱ የአብይ ሰራዊት ከትግራይ በፈቃደኝነቱ አልወጣም፣ ተመትቶ ተሸንፎ ነው የወጣው። ከወጣ በኋላ ምንድን ነው ያደረገው? የክተት አዋጅ አውጇል። በየሀገሩ እየሄደ መሳሪያ እየሸመተ ነው። እንበልና የትግራይ ክልል ነፃ አውጥቻለሁ ብሎ የትግራይ ሰራዊት ድንበር ላይ ይቀመጥ፣ ትግራይን እንደገና እንዲያጠፋ ዝም ብለን ልንጠብቀው ነው? ይሄ ወታደር የጦርነት ህግጋት አይፈቅድም። ጠላት በስምምነት ወይም በጦርነት መልክ እስካስኪዘው ድረስ ፍልሚያው ይቀጥላል። ሌላው ምንድን ነው? እኛ እያልን ያለ ነው የትግራይ መሬትም አልተለቀቀም። አሁንም የአማራ ሚሊሻና የኤርትራ ሰራዊት ምዕራብ ትግራይ ላይ አለ። ወደ ነበርንበት እንመለስ ከጦርነቱ በፊት እያልን ነው። ሰው ይህንን ይረሳል። አሁን ልክ ወሎና ጎንደር ስለተሄደ ወጥተዋልና ለምን አርፋችሁ አልወጡም፣ መሬታችን አልተመለሰም፣ ይውጡና ህጋዊ በሆነ መልክ ይጠይቁ እያልን ነው። የአማራ ሚሊሻና ፋኖ ከትግራይ ጠራርገን እስክናወጣ ድረስ ጦርነቱ ይቀጥላል።
አምባሳደር ፍስሐ፣ የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተረዝ መግለጫ ሰጥተው ነበረ። ጭንቀታቸው ገልጸዋል። በሰሜን ኢትዮጵያ ያለው ጦርነትን አስመልክተው ሲናገሩ እና ጦርነቱ በአስቸኳይ እንዲቆም ጥሪ አቅርበዋል። ለሚመለከታቸውም ባለስልጣናት ለደብረጽዮንም ለአብይም ይላሉ እሳቸው እንዳነጋገሩ ወይም መልእክተኛ እንደላኩ ተናግረዋል። እና አሜሪካን ብትሆን ልዩ መልእክተኛ ጄፍሪ ፌልትማን ሰሞኑን አዲስ አበባ እንደነበሩ ከእናንተ ጋርም ተወያይተው እንደሆነ መረጃው የለኝም። ይሁንና ዓለም ጦርነቱ እንዲያበቃ ነው እየተማጸነ ያለውና ለሚሰጡት ለሚቀርቡት የሰላም የድርድር ጥያቄዎችስ ምንድን ነው መልሳችሁ?
ጦርነቱ ዛሬ መቆም አለበት ብለን እናምናለን። ዛሬ ጦርነቱ አንድ ቀን በቀጠለ ቁጥር እኛ የምናተርፈው ነገር የለም። ትግራይ ውስጥ ከተጨፈጨፈው ህዝብ በላይ ሌላ ስቃይ ሊደርስብን አይችልም። በእያንዳንዱ ቀን ውድ ህይወት እየከፈልን ነው። እንደ ህዝብ መኖር ስላለብን ተገደን የገባንበት ጦርነት ነው። ጦርነቱ ቢቆም የትግራይ ህዝብ ሰላማዊ ኑሮ እንዲኖር፣ እንደ ህዝብ እንዲቀጥል፣ አገልግሎት እንዲያገኝ፣ ልጆቹ እንዲማሩ፣ ትምህርት ቤቶች ተዘግተዋል፣ ዩኒቨርሲቲዎች ተዘግተዋል፣ ጤና ጣቢያዎች ፈርሰዋል። ከዚህ በላይ ለትግራይ ህዝብ የሚጠቅም ምንም ነገር የለም። ነገር ግን አሁን ኳሷ ያለችው አብይ ጋር ነች። የኢትዮጵያ ሁኔታ ከዚህ በኋላ እንዴት እናድርግ ብለን ሀገራዊ መድረክ ይከፈትና እንወያይ እያልን ነው። አብይ አህመድ ከእነዚህ ሰዎች ጋር አልደራደርም ብሏል። ይሄ ደግሞ የተባበሩት መንግስታት አካላትም ያውቃሉ። የትኛው የውጭ ጠላት እንደመጣ፣ ወራሪ እንደመጣ እኔ አላውቅም። ኢትዮጵያ ሉዓላዊነት ተደፍሯል፣ አንድነቷ ተደፍሯል። ስለሆነም ለድርድር አልቀርብም እያለ ነው። እንዲያውም የምትደራደረው እንደዚህ አይነት ችግሮች ሲገጥሙ ነው።
ወደ ሌላ ርዕስ ልውሰዶትና ህወሓት ከኦሮሞ ነጻነት ሰራዊት ጋር ግንባር እንደፈጠሩ በዜና ተሸፍኗል። ያወገዙትም አሉ፣ የሚደግፉትም አሉ። እና ዓላማው ምንድን ነው? ማዕከላዊ መንግስት ግን በሽብር እንደፈረጃቸው እናውቃለን ሁለቱንም ድርጅቶች። ለምንድን ነው እንደዚህ አይነት ጥምረት መመስረት ያስፈለገው?
ጥምረቱ ምን ያህል ቁም ነገር እንዳለው የሚያሳይህ ጥምረቱን በሚቃወሙት ሀገር ምን ያህል እንዳንጫጫ የብልጽግና ካድሬዎች እና በተለይ እዚህ ውጭ ያሉት ጦማሪዎቻቸው ሳይቀር እነዚህ ሁለት ጠላቶች ነው ብሎ በፈረጇቸው ላይ ሁለቱ እንዴት መዋደድ እንደሌለባቸው ሊነግሩን ይሞክራሉ። አመን አንድን ጠላት ብለህ ከፈረጅከው አንተ ወዳጅ አትፈልግለትም፣ ጠላትህ ነው፣ ምን አገባህ። ስለዚህ መንጫጫቱ የሚጠበቅ ነው። ይህንን ደግሞ አሁን ላለው ኢትዮጵያ ትልቅ እምርታ ነው የሚሉ ሰዎችም ትክክል ናቸው። የኦሮሞ ነጻነት ሰራዊት የአብይን ስርዓት እየተፋለመ የአስተሳሰብ፣ የፖለቲካ፣ የሌላው ብቻ ሳይሆን በትግራይ ሰራዊት በኩል ከዚህ ከጠላቶች ከአማራ ፋኖ፣ ከኢትዮጵያ አብይ ሰራዊት፣ ከሻዕቢያ ጋር፣ የኦሮሞ Liberation Army ደግሞ እዛ አካባቢ ካሉት የኦሮሚያ ልዩ ኃይሎች፣ ሚሊሻዎች ከፌዴራል ሰራዊቱ ጋር ህይወት እየከፈለ እየታገለ፣ እነዚህ ቢያንስ አንድ ዓላማ አላቸው። አሁን ያለው የአብይ ስርዓት በአንድ ወይም በሌላ መልኩ ማፍረስ አለብን፣ በስምምነት ይሁን በጦርነት። አሁን ፍልሚያ ላይ ያለ ነው።
ስለዚህ ይህንን ስርዓት ቶሎ ለመጣል ሁለታችንም መተባበር አለብን፣ መቀናጀት አለብን፣ መረጃ መለዋወጥ አለብን፣ ስምረት መፍጠር አለብን የሚል ጉዳይ አብረን ጠላትን ለማጥፋትና አገራዊ መድረክ እንዲፈጠር የሽግግር ጊዜው የተሳካ እንዲሆን።
አምባሳደር ፍስሐ አስገዶም አመሰግናለሁ።
እኔም አመሰግናለሁ ለሰጣችሁኝ።
እናመሰግናለን ስላዳመጣችሁን። አዳዲስ መረጃዎች እንዲደርሳችሁ like፣ subscribe፣ comment ማድረግ እንዳትረሱ።